ሐይቅን ተንተርሳ ማራኪ የተፈጥሮ ገጽታን ተላብሳ በገዳማትና አብያተ ክርስቲያናት ታጅባ የምትታየው ጎርጎራ በእርግጥም የቱሪዝም መዳረሻ ትሆን ዘንድ ተፈጥሮ ልዩ ጸጋን አላብሷታል። ይህን የቱሪዝም አቅም በማልማትና ተፈጥሯዊ ጸጋውን የበለጠ በማጉላት ጥቅም ላይ ለመዋልም የጎርጎራ ገበታ ለሀገር ፕሮጀክት ወደ ስራ ከገባ 2 ዓመታትን አስቆጥሯል። የፕሮጀክቱ የግንባታ ሁኔታም በአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለና በሌሎችም የክልሉ ከፍተኛ የስራ ኃላፊዎች ተጎብኝቷል። ፕሮጀክቱ ሊጠናቀቅ የወራት ዕድሜ ብቻ የቀሩት መሆኑንም የጎርጎራ ገበታ ለሀገር ፕሮጀክት ዋና ስራ አስኪያጅ ዶክተር ፍስሐ ሰፋ በጉብኝቱ ወቅት ተናግረዋል።
አሁን ስራው ወደ ከ90% በላይ ነው የሲቪል ስራው። የሚቀረን ስራ ከዚህ በኋላ እንዳያችሁት ግቢው በጣም ሰፊ ስለሆነ የ landscape ስራና የ finishing ስራ ነው። እነሱን ጎን ለጎን የምንሰራቸው ስራዎች ናቸው። እቃዎች ከውጭ አዘናል። አሁን ያለው ዓለም ላይ ያለው ነገር አንዳንዶቹ supplier ኦች የዋጋ ጭማሪ፣ ሌላ ነገር እያሉ ካላጓተቱብን በስተቀረ እኛ በጀመርነው በታቀደው ጊዜ ስራውን ለመጨረስ ዝግጁ ነን።
የክልሉ ከፍተኛ የስራ ኃላፊዎች ፕሮጀክቱን መጎብኘታቸው የክልሉ መንግስት አስፈላጊውን ድጋፍ እንዲያደርግና ፕሮጀክቱም በተሻለ ሁኔታ እንዲከናወን የሚያስችል መሆኑንም አክለዋል።
የካቢኔ አባላት በክቡር ፕሬዝደንቱ መሪነት መጥተዋል፣ አይተዋል፣ ጎብኝተዋል። አብዛኛዎቹ ለመጀመሪያ ጊዜ ነው ዛሬ ያዩት። ይህም ፕሮጀክት ስንጀምረው ክልሉም የድርሻውን ገንዘብ አዋጥቶ በዛ ደረጃ እንዲያልቃል ተብሎ ነው። እሱንም እንግዲህ አሁን አይተው ያግዙናል ብለን እናስባለን። ምክንያቱም ከሌላ በተዋጣው ገንዘብ የምንሰራውን ያህል መጥተናል። እንዳያችሁት በጣም ሰፊ ስራ ነው ስራው። ሌላ ተጨማሪ እገዛ ያስፈልጋል። Financially ም እሱ ላይም ያግዙናል ብለን ተስፋ እናደርጋለን።
የርዕሰ መስተዳድሩ የፕሬስ ሴክሬታሪያት ኃላፊ አቶ ወንደሰን ለገሰ በበኩላቸው ከጉብኝቱ በትጋትና በቁርጠኝነት ከተሰራ በአጭር ጊዜ ውስጥ ተጨባጭ ለውጥ ማምጣት እንደሚቻል ትምህርት የተወሰደበት ነው ብለዋል።
ክቡር ርዕሰ መስተዳደሩ መርተው የመጡበት እያንዳንዱ የካቢኔ አባላት በቀጣይ ከሴክተሩ ባህሪ ተነስቶ ሀገር እንዴት መቀየር እንደሚችል፣ አካባቢን እንዴት መቀየር እንደሚችል፣ ከሰራ እንዴት መቀየር እንደምንችል፣ የውጭውን ዓለም የምናያቸውን ወደዚህ መተካት እንደሚችል አይቶ ተገንዝቦ የራሱን ሴክተር ይሄን መሰረት አድርጎ መቀየር እንዲችል እንዲሰራ፣ በታታሪነት እንዲሰራ የታሰበ፣ ይህን አይቶ ውጤት እንዲያመጣ የታሰበ ጉብኝት ነው የዛሬው ጉብኝት።
ከጎርጎራ ባሻገር ክልሉ ያሉትን የቱሪዝም ጸጋዎች በአግባቡ ለማልማት ተነሳሽነትን የፈጠረ ስለመሆኑም አቶ ወንደሰን ጠቁመዋል።
ጣናና አካባቢውን ማልማት እንደምንችል፣ ሌሎች አካባቢዎችንም የውሃ አካላት ያለበትንም ለቱሪስት መዳረሻ ማድረግ እንደሚችሉ ጭምር ነው ስሜታቸውን የገለጹት። የተሻለ አፈጻጸም እንዳለ።
በሀገሪቱ የተለያዩ አካባቢዎች በገበታ ለሀገር እየለሙ ከሚገኙት ፕሮጀክቶች አንዱ የሆነው የጎርጎራ ፕሮጀክት በቀጣዩ ዓመት መጀመሪያ ላይ ይጠናቀቃል ተብሎ ይጠበቃል። ዘገባው የአማራ ሚዲያ ኮርፖሬሽን ነው።